ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ከዜናው በተጨማሪ ዕለቱ በታሪክ ውስጥ ይዘንላችኋል። አብረናችሁ የምንቆየው ገዛኸኝ መኮንንና ሶስና አሸናፊ ነን። እናንተ አብራችሁን ከኛ ጋራ like እያደረጋችሁ እንድትዘልቁ በአክብሮት እንጋብዛለን። መልካም ቀን ይሁንላችሁ።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ እንደምን ሰንብታችኋል? ዛሬ ዕለቱ June 24 ቀን 2024 ዓመተ ምህረት ነው። እንደተለመደው ዕለቱ በታሪክ ውስጥን አስቀድሜ ወደ ዕለታዊ ዜናዎቹ እመራችኋለሁ። በቅድሚያ የምናገኘው 1888 ዓመተ ምህረትን ይሆናል። O Canada በመባል የሚታወቀው የካናዳ ሕዝብ ብሔራዊ መዝሙር በክላሲክ ላቫሊ የፈረንሳይኛው ግጥም በ Judge ኤቢ ሩተር በ Skaters Pavilion ኪውቤክ ሲቲ ውስጥ ነው ለመጀመሪያ ጊዜ የተዘመረው። ይህም በ1880 ዓመተ ምህረት ልክ በዛሬው ዕለት ነበር። 2003 የሩሲያው ፕሬዚዳንት ቭላዲሚር ፑቲን ለ3 ቀናት ይፋዊ ጉብኝት እንግሊዝ ለንደን የገቡት በ2003 ዓመተ ምህረት ልክ በዛሬዋ ዕለት ነበር። በ129 ዓመታት ውስጥ እንግሊዝን የጎበኘ ብቸኛው ከፍተኛ የሩሲያ ባለስልጣን በመሆንም በታሪክ ተመዝግበዋል። 2022 የ US Supreme Court የ conservative majority ከ1973 ጀምሮ የነበረውን ውርጃን የሚከለክል የህግ ከለላ አነሳ። ይህን በወሰኑት ዳኛ ቦታ ሶስት ዳኞች የሾሙት የቀድሞ ፕሬዚዳንት ዶናልድ ትራምፕ ዘመን ይህ የማይታሰብ ውሳኔ ነበር። ሆኖም ተፈጽሟል። ይሄ የሆነው በ2022 በዛሬው ዕለት ነበር። ለዕለቱ የመራረጥኩላችሁ ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ።
ወደ ዝርዝሩ ከማለፌ በፊት ርዕሶቹን ላስቀድም። ኢትዮ ስታር አንጋፋው የቶሮንቶ ስፖርት ክለብ በ40ኛ ዓመቱ በአዲስ ጉልበት እያንሰራራ ነው ተብሏል። በሃይማኖትና በ community መሪነታቸው በቶሮንቶና ካናዳ የተከበሩት ሊቀ ካህናት ምሳሌ እንግዳ ማዕረገ ምንኩስና ተቀበሉ። ወቅቱ በካናዳ የላይም በሽታ የሚስፋፋበት ነው። ሆኖም tick በተባለችው ቅማል የተነሳ የሚዛመት ሌላ አደገኛ በሽታ ተከስቷል ተብሏል። ዝርዝሩን ይዘነዋል። የሮማ ጳጳስ ፖፕ ፍራንሲስ የካቶሊክ ቤተክርስቲያን ቀሳውስት የሚያቀርቡት ስብከት ከ8 ደቂቃ ያልበለጠ መሆን እንዳለበት ተናገሩ። የመብት ተሟጋቾች በመንግስት ጫና ምክንያት የሲቪል ምህዳሩ እየጠበበ ነው ሲሉ ወቀሳ አቀረቡ። የአሜሪካ አቃቢ ሕግ በኢትዮጵያ በተከሰከሰው አውሮፕላን ሰበብ ቦይንግ በወንጀል እንዲከሰስ ሀሳብ ቀረበ። አብራችሁን እንድትሆኑ እየጋበዝኳችሁ አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሀሳብ ነጻነት በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብን እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like እና follow፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። መልካም ቀን ይሁንላችሁ። ወቅቱ በካናዳ ላይም በሽታ የሚስፋፋበት ነው። ሆኖም tick በተባለችው ቅማል የተነሳ የሚዛመት ሌላ አደገኛ በሽታ ተከስቷል ተብሏል። በቅርቡ ነው የካናዳ ሐኪሞችና ጤና ጥበቃ መስሪያ ቤት tick በተሰኘችው ቅማል መሰል ተባይ የሚተላለፍ Lyme disease ወይም ላይም የተባለ በሽታ እየተስፋፋ መምጣቱንና ሰዎች በበጋ ወቅት ሳር ላይ በየመናፈሻው ሲቀመጡ በ tick እንዳይነደፉ ማስጠንቀቂያ ያወጡት። አሁን ደግሞ ከዚያም የከፋ በሽታ በዚች ቅማል መሰል ተባይ tick አማካኝነት እየተሰራጨ ነው ተብሏል። እንደ ሲቢሲ ዘገባ Lyme disease ሳይሆን anaplasmosis እየተባለ የሚጠራውን ይህን በሽታ ምልክት ሰዎች ሲመለከቱ ወደ ሐኪም በፍጥነት እንዲሄዱ ጥሪ ቀርቧል። ምልክቶቹም ትኩሳት፣ ሽፍታ፣ ራስ ምታትና ማዞር፣ ማጥወልወል ናቸው ተብሏል።
እንኳን የአባቶች በረከት ቢኖረውም ምንኩስና ፈተናም አለ።
በሃይማኖትና በ community መሪነታቸው በቶሮንቶና ካናዳ የተከበሩት ሊቀ ካህናት ምሳሌ እንግዳ ማዕረገ ምንኩስና ተቀበሉ። በቶሮንቶና ካናዳ ብቻ ሳይሆን በመላው ሰሜን አሜሪካ የበርካቶች መሰባሰቢያ የሆነችውን መንበረ ብርሃን ቅድስተ ማርያምን ከአጋሮቻቸው ጋር በመሆን የመሰረቱትና በሁሉም ዘንድ ልዩ ቦታ ያላቸው ሊቀ ካህናት ምሳሌ እንግዳ ሰሞኑን ከኢየሩሳሌም ዴር ሱልጣን የኢትዮጵያውያን ገዳም ማዕረገ ምንኩስና ተቀብለዋል። በቅርቡ ባለቤታቸውን በሞት ያጡትና በእርግናና በጤና ድጋፍ ላይ የሚገኙት ሊቀ ካህናት ከእንግዲህ በምንኩስና ስማቸው አባ ኃይለማርያም ተብለው ይጠራሉ። ለዚህ ማዕረግ በመብቃታቸውም ማህበረ ምዕመናኑና ካህናቱ እንኳን ለዚያ በቃዎት ያስችሎት ብለዋቸዋል።
እሳቸው ይህንን ጸጋ ተቀብለዋል። ያስችሎት በሏቸው። በረከት ይሁንዎት። እግዚአብሔር አምላክ በበረከቱ ያስምርልዎት፣ ያስምርልዎት፣ ያስምርልዎት።
እንኳን ለኢትዮ ስታር 40ኛው ዓመት በሰላምና በጤና አደረሰን ለማለት እወዳለሁ። መጀመሪያ
ኢትዮ ስታር አንጋፋው የቶሮንቶ ስፖርት ክለብ በ40ኛ ዓመቱ በአዲስ ጉልበት እያንሰራራ ነው። 40 ዓመታትን በበርካታ ውጣ ውረዶች ውስጥ ማለፉን፣ በርካታ አስደሳች፣ አሳዛኝ፣ አስቂኝ ገጠመኞችን እያስተናገዱ ለዚህ መድረሳቸውን የቀድሞ ተጫዋቾችና የቦርድ አባላት፣ አሰልጣኞችና የፌዴሬሽን ተወካዮች ሲናገሩ ማድመጥ በጣም አስደሳች ነበር። በላሊበላ ኢስት ዳንፎርዝ ላይ ትላንት 40ኛ ዓመቱ የኢትዮ ስታር ስፖርት ክለብ ዳግም ትንሣኤ በቀድሞ የብሔራዊ ቡድን ስኬታማ ተጫዋች አሸናፊ ግርማ አሰልጣኝነት ጥሩ መስመር እየያዘ መምጣቱን የክለቡ መስራቾችና የቀድሞ አመራሮች በየተራ መስክረዋል። ከሰሜን አሜሪካ የኢትዮጵያ የስፖርትና የባህል ፌስቲቫል ESFNA በአንድ ዓመት የሚያንሰው የቶሮንቶ ስፖርት ክለብ በ40 ዓመታት ታሪኩ ሶስት ጊዜ ያህል ውድድሩን በካናዳ እንዲካሄድ አድርጓል። በዚህም በቶሮንቶ በሰሜን አሜሪካ ከሚገኙ ከተሞች እኩል የኢትዮጵያውያን መሰባሰቢያ ማዕከል መሆኗን አሳይቷል። አቶ ሱራፌል ከኢትዮ ስታር ጋር በአመራርነትና ክለቡን በገንዘብና በሞራል በመደገፍ የማይረሳ ትዝታ ካላቸው ውስጥ ነው። ትላንት በ40ኛ ዓመቱ ላይ ወደኋላ መለስ ብሎ ትውስታውን አካፍሏል።
ራሱ ወደ ኳስ መምጣቱ ከብዙ ነገር ቤተሰብም ራሱ ጥሩ ነው። አሁን ደግሞ እንዳየሁትም ቤተሰብም ራሱ እየረዳ ነው።
አቶ ሽመልስ አሰፋ በ ESFNA በሁሉም የቦርድና የስራ አመራር ኃላፊነቶች በኢትዮጵያ ማህበርም እንዲሁ ያገለገለ ሲሆን በተለይ ስለ ቶሮንቶ ክለብ ኢትዮ ስታር ከመነሻው እስካለበት ታሪኩን በሚገባ ከነማስረጃው በመሰነድ የማይተካ ሚና የተጫወተ ነው። እሱም ትውስታውን አካፍሏል።
መጀመሪያ በዚህ በ40ኛውን ዓመት የኢትዮ ስታርስ ስፖርት ክለብ የደረሰበትን ለማክበር በዚህ በመሰባሰባችሁ እና በመገኘቴ በጣም ደስ ይለኛል። በተለይ ከ40 ዓመት በኋላ team ኣችን ህይወት ኑሮት እንደውም በአሁኑ ሰዓት ከድሮ በበለጠ አምሮ ጠንክሮ ተደራጅቶ እንደዚህ በወጣቶች ታቅፎ ማየቴ በጣም ለእኔ ትልቅ ክብርና ኩራት ይሰማኛል በመካከላችሁ በመገኘቴ። ከዛ በመቀጠል አሸናፊ ይህን የ40ኛውን ዓመት ለማዘጋጀት እቅዱና ፕላኑን ራሱ አስቦ 40 ዓመት ሊቆይ የቻለው በብዙ ሰዎች ጥረትና ድካም እንደሆነ፣ ለዚህም ለወጣቶቻችን እስካሁን እናንተ የመሰረታችሁ ስላዘጋጃችሁልን እውቅናና ምስጋና ማቅረብ አለብን ብሎ ይህንን ፕሮግራምና ዝግጅት በማቅረቡ ከፍተኛ ምስጋናና አድናቆት ላቀርብ እወዳለሁ።
ዘንድሮ በአትላንታ ከመጪው ሳምንት ጀምሮ በሚካሄደው የ ESFNA ውድድር ለመካፈል ወደዚያው ለሚያመራውና በወጣቶች ለተገነባው በአሸናፊ ግርማ አሰልጣኝነት ለሚመራው የኢትዮ ስታር ቡድን ሁሉም መልካም ምኞቱን ገልጿል። የክለቡ 40ኛ ዓመት አስመልክቶ ኃላፊነቱን የተረከበው ታዋቂው ተጫዋች አሸናፊ ግርማ ለሁሉም ደጋፊዎች፣ ለቀድሞ አመራሮችና ተጫዋቾች፣ የቶሮንቶ ቢዝነሶች፣ ለአጋሮችና ለሚዲያ ተቋማት የእውቅናና የምስጋና ሰርተፍኬት ሰጥቷል። ለ40ኛ ዓመቱም ኬክ ተቆርሶ የበዓሉ ፍጻሜ ሆኗል።
I hope ዋንጫ ይዛችሁ ትመጣላችሁ።
የአሜሪካ አቃቢ ሕግ በኢትዮጵያ በተከሰከሰው አውሮፕላን ሰበብ ቦይንግ በወንጀል እንዲከሰስ ሀሳብ አቀረበ። የአሜሪካ አቃቢ ሕግ በግዙፉ አውሮፕላን አምራች ኩባንያ ቦይንግ ላይ የወንጀል ክስ እንዲመሰረትበት ለሀገሪቱ ፍትህ መስሪያ ቤት ምክረ ሀሳብ አቀረበ። አቃቢ ሕግ ይህን ምክረ ሀሳብ ያቀረበው ቦይንግ በኢትዮጵያና በኢንዶኔዥያ ከተከሰከሰው አውሮፕላኖች ጋር በተያያዘ የካሳ ስምምነት መድረስ ባለመቻሉ ነው። ከ5 ዓመታት በፊት በኢትዮጵያና በኢንዶኔዥያ የቦይንግ 737 ማክስ 8 አውሮፕላኖች ከዲዛይን ችግር ጋር በተያያዘ ምክንያቶች ሁሉ አውሮፕላኖች ተከስክሰው 346 ሰዎች ሕይወታቸውን ማጣታቸው ይታወሳል። የአሜሪካ አቃቢ ሕግ ምክረ ሀሳብን ተከትሎ የሀገሪቱ የፍትህ መስሪያ ቤት በኩባንያው ላይ እስከ ሰኔ 30 2016 ዓ.ም ድረስ ክስ የሚመሰረት እንደሆነ ውሳኔ መስጠት አለበት ተብሏል። የቀድሞ የቦይንግ ከፍተኛ ኃላፊና የአየር ትራንስፖርት ደህንነት ባለሙያ የሆኑት ኤድ ፒርሰን ከፍትህ መስሪያ ቤቱ የሚጠበቀው ውሳኔ እጅግ በጣም ተጠባቂ ውሳኔ ይሆናል ብለዋል። 737 ማክስ እና 787 አውሮፕላኖች ችግር አለባቸው። የአውሮፕላኖቹ ችግር ደግሞ የተቋሙ አመራር ነጸብራቅ ነው ሲሉ ለቢቢሲ ተናግረዋል። ንብረትነቱ የኢትዮጵያ አየር መንገድ የሆነ ቦይንግ 737 ማክስ 8 አውሮፕላን መጋቢት 2011 ዓ.ም ከአዲስ አበባ ከተነሳ በጥቂት ደቂቃዎች ልዩነት መከስከሱ ይታወሳል። ከዚህ አደጋ ከ6 ወራት ቀደም ብሎ ተመሳሳይ አውሮፕላን በኢንዶኔዥያ ባህር ላይ ተከስክሶ ሁሉም ተሳፋሪዎች ሕይወታቸውን አጥተዋል። እነዚህን አደጋዎች ተከትሎ በመላው ዓለም ከ18 ወራት በላይ ቦይንግ 737 ማክስ 8 አውሮፕላኖች ከበረራ ታግደው መቆየታቸው ይታወሳል። የመብት ተሟጋቾች በመንግስት ጫና ምክንያት የሲቪል ምህዳሩ እየጠበበ ነው ሲሉ ወቀሳ አቀረቡ። በኢትዮጵያ የሚንቀሳቀሱ 12 የሲቪል ማህበረሰብ ድርጅቶች የበረታ የመንግስት ጫና የሲቪክ ምህዳሩን ከጊዜ ወደ ጊዜ እያጠበበው ነው ሲሉ ወቀሳ አቀረቡ። በሰብአዊ መብቶች ላይ አተኩረው የሚሰሩና አገር በቀል የሰብአዊ መብቶች በሀገሪቱ ያለውን የሰብአዊ መብቶች ሁኔታ እንዲሻሻል የበኩላቸውን ከፍተኛ ሚና እንደሚጫወቱ ጠቅሰው አሁንም አስተዋጽኦ ለማድረግ ቢሞክሩም መንግስትና የጸጥታ ኃይሉ በሚያሳድሩት ጫና ለመስራት ተቸግረናል ሲሉ ሰኔ 14 ቀን 2016 ዓ.ም ባወጡት መግለጫ አስታውቀዋል። መግለጫውን በጋራ ያወጡት ድርጅቶች የኢትዮጵያ ሰብአዊ መብቶች ጉባኤ፣ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል፣ የህግ ባለሙያዎች ለሰብአዊ መብት፣ የመብቶችና ዲሞክራሲ እድገት ማዕከል፣ የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት፣ ስብስብ ለሰብአዊ መብቶች በኢትዮጵያ፣ የኢትዮጵያ ህግ ባለሙያ ሴቶች ማህበር፣ ሴታዊት ትምራን፣ ሚዛን ወጣት የህግ ባለሙያዎች ማዕከል፣ Vision Ethiopian Congress for Democracy፣ የዲሞክራሲና የሰብአዊ መብቶች ማዕከል ይሰኛሉ። ከመንግስት በኩል ተደጋጋሚ ጥቃትና ከፍተኛ ጫና እየደረሰባቸው ስለመሆኑ የጠቆሙት ድርጅቶች አንዳንድ ጊዜም ጫናዎች የሚወጡ ህጎች፣ ፖሊሲዎችና አሰራሮች ላይ ጭምር ጎልተው እንደሚታዩ አስታውቀው በእነዚህ ጥቃቶችና በከፍተኛ ጫናዎች ምክንያት የሲቪል ምህዳሩ ከጊዜ ወደ ጊዜ እየጠበበ ይገኛል ብለዋል። በመንግስት በኩል እየተፈጸሙ ያሉት ክልከላዎች፣ ጫናዎችና ጥቃቶች ከጊዜ ወደ ጊዜ እየቀነሱ ከመምጣት ይልቅ እየጨመሩ መሆናቸው በመስኩ ላይ ለተሰማሩ ድርጅቶች እጅግ አሳሳቢ እየሆኑ ስለመምጣታቸው የጫናዎቹ አይነትና ባህሪ መጠናቸውን በመቀያየር ተስፋ ታይቶበት የነበረው የሲቪክ ምህዳር ዳግም ወደ አስቸጋሪ ሁኔታ ውስጥ ስለመመለሱ አመላካች ነው ሲሉ አስታውቀዋል። ድርጅቶቹ በጋራ መግለጫቸው በሰብአዊ መብቶች ድርጅቶች ላይ ከተለያዩ የመንግስት አካላት እየደረሰ ነው ያሉትን ሁሉን አይነት ጥቃትና ጫና ሲያብራሩ በአንዳንድ የድርጅቶቻችን የስራ ኃላፊዎች፣ በቦርድ አመራሮችና በሰራተኞች ላይ ከፍተኛ የሆኑ ማስፈራሪያዎች፣ ዛቻዎችና ጫናዎች መፈጸማቸውንና አሁንም እየተፈጸሙ መሆኑን ገልጸዋል። የሮማ ጳጳስ ፖፕ ፍራንሲስ የካቶሊክ ቤተክርስቲያን ቀሳውስት የሚያቀርቡት ስብከት ከ8 ደቂቃ ያልበለጠ መሆን እንዳለበት ተናገሩ። በስርዓተ ቅዳሴ ወቅት በሚሰጠው ስብከተ ወንጌል ሲቀርብ ከ8 ደቂቃ ያልበለጠ ሰዓት ተጠቅመው መስበክ እንዳለባቸው አሳስበዋል። በዓለም ዙሪያ ወደ 1.3 ቢሊዮን ለሚጠጉ ካቶሊክ አማኞች ሁሉ የበላይ የ church መሪ የሆኑት ፖፕ ፍራንሲስ ይህንን ያሉበትን ምክንያት ሲያብራሩ በአብዛኛው በሚረዝሙ ስብከቶች ምዕመናን ስለሚሰለቻቸው ያንቀላፋሉ በማለት ተናግረዋል። የ87 ዓመቱ ፖፕ ፍራንሲስ ባለፈው ረቡዕ ባቀረቡት ንግግር ሲገልጹ ቀሳውስት ሕዝቡን በስብከት እርዝማኔ ማሰልቸት የለባቸውም ብለዋል። ረጅም ስብከት አማኞች እንዲያንቀላፉ ከማድረግ በተጨማሪ ሰባኪው በስብከቱ ለማምጣት የፈለገው ውጤት ስለማይመጣ ስብከቱ ባዶ እንዲሆን ያደርገዋል ብለዋል። ቄሶች በረጅሙ ማውራት ልማድ አላቸው ያሉት ፖፑ በዚህ ጊዜ ምን እንዳሉ እንኳን አማኙ አያስተውልም በማለት ተናግረዋል። የተከበራችሁ አድማጭ ተመልካቾቻችን ለዕለቱ ያልነው የእስካሁኑ ነበረ። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። Like ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ሰናይ ቀን ይሁንላችሁ።